ብር የሰጠዋት። እንደገና የ2 ወር የቤት ኪራይ ተከፍሎላታል። በዛ ላይ ደግሞ ወደ አዲስ ሰፈር ቤት እኔ ቤት አለ ትግባ ያለች ልጅ አለች ከሳውዲ አረቢያ፣ ወደ 5,000 ብር ተሰብስቦላታል። ይሄን ያክል የሚያስቆጣ ቪዲዮ ነው ብዬ አላስብም። ከእናንተ ጋር ከብዙ ሰዎች ጋር አስተዋወቅኳት እንጂ እኔ የሰራሁትን ሳይሆን እናንተ ያያችሁት ያጠበችው ልብስ ነው። እኔ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋሲካ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እንግዲህ ዛሬ በቀን ሁለቴ live ገብቼ ነበረ። ቅድም ትንሽ የመኪና አደጋ ገጥሞኝ live ገብቼላችሁ ነበረ። አሁንም ተመልሼ ገብቼ ነበር፣ ግን ገጠር ስላለው ኔትወርክ አይሰራልኝም፣ እምቢ አለኝ። ድምጼ ይሰማል ግን አይታይም። ዛሬ ጠዋት ላይ ወይም ማታ አካባቢ በለቀኩት ቪዲዮ ላይ ብዙዎቻችሁ ተቃውሞ እያስነሳችሁ ያየው ነው። ለምን ልብስ አጠብሽ? ለምን ልብስ ታሳጥቢያታለሽ? እኔ እጄ ሚስማር ገጠር ሄጄ ግቢ ሳጸዳ እጄ ሚስማር ወቅቶኝ በአጋጣሚ እጄ አብጦ ነበረ። ልብሱን በጣም ስለበዛ ሴትዮዋ በመጀመሪያ ላይ አስፈቅጄ ነው እንደዚህ ያደረኩት። እኔ ላሳጥባት አልፈልግም። እሷ ግን ገንዘብ ስለሆነ ግዴታ መስራት ስላለባት ልትወጣ አልቻለችም። አጥባለሁ፣ ሳላጥብ እንዴት ነው፣ ሳልሰራ እንዴት ነው ገንዘብ የምትሰጭኝ አለችኝ። እኔ እንዲሁም ጥሩ ነገር ያደረኩ ነበር የመሰለኝ። እንደናንተ በግር አይደለም የወሰድኩትኝ። አላውቅም እንደዚህ ታስቡታላችሁ ብዬ አልጠበቅኩም ነበረ። ምክንያቱም እኔ ያደረኩት ነገር ስላለ ማለት ነው። እሷ እንደዚህ አይደለም የጠበቀችው። የተዋዋልነው በሚገርማችሁ ነገር 100 ብር ነው። በቃ ከዛ በላይ ፀሐይ አንቃቅቷቸው ፀሐይ በልቷቸው ወደ ቤት ይመለሳሉ፣ ስራቸው ማለት ነው። እኔ አይደለም ያመጣኋት፣ ሰው ነው ያመጣልኝ። ይቺ ሴትዮ እኔ የረዳኋት ከእናንተ ጋራ ያስተዋወኳት ነበር የመሰለኝ፣ ግን እናንተ በሌላ መንገድ ነው የወሰዳችሁት። አረብ ሀገር ሽንት ቤት ስታጥቢ ቀርመሽ፣ ኮርስ ሽንት ቤት አጣቢ ነኝ እኔ፣ ስድስት ሰባት ሽንት ቤት ነው የማጥበው። ስራዬ ደግሞ ይፋ ነው። እናንተ public ነው። እኔ የምሰራው ስራ አረብ ቤት ሆኜ የምሰራው ስራ public ነው። እናንተ ታውቁታላችሁ። እኔ ሽንት ቤት ብቻ አይደለም የማጥበው፣ መኪና አጥባለሁ። ሁለት ትልልቅ ማርሲደስ መኪኖች አሉ ግቢ ላይ፣ እያጠብኩም አሳይቻችኋለሁ። አይታችኋል፣ ታውቃላችሁ። ግቢ ላይ garden አለ። እሱን ሳርም ስኮተኩት ውሃ ሳጠጣ ነው የምውለው። አዎ በስራ ስሰራ ነው የከረምኩት። ግን አንቺ ስራ ሰርተሽ ለምን እሷን ታሳጥቢያለሽ? አታጥቢም ወይ? ምናልባት ልብስ ማሳጠቤ ስህተት ሊሆን ይችላል፣ ማጠብ ነበረብኝ። ግን ሴትዮዋ ይሄን አክል የጎዳኋት ሴት አይደለችም። እኔ መጀመሪያ ለምኛታለሁ፣ ልብስ እንድታጥብልኝ አልፈልግም። እሷ ግን ገንዘብ ስለሆነ ስራ ስለሆነ ስራዋ ስለሆነ ስራዬ ቪዲዮ ጨርሳችሁ አላዳመጣችሁትም ማናችሁም ብትሆኑ ማለት ነው። ስራዬ ልብስ አጣቢነት ነው። የትም ቦታ ትሄድ የትም ቦታ የእሷ ስራ በልብስ አጣቢነት ነው። አስፋልት ሄዳ የምትቆመው ማለት ነው። እኔ ይሄን አክል የጎዳዋት አልመሰለኝም። ባደረኩት ነገር እናንተ ብትቃወሙትም ከ100 5% የሆናችሁ ሰዎች ብትቃወሙትም 95%ቱ ግን ደግፈውታል ብዬ ነው የማስበው። ሴትዮዋ ዛሬ ብቻ ወደ 5,000 ብር ነው የተሰበሰበላት ባደረኩት በለቀኩት ቪዲዮ ማለት ነው። ዛሬ ጠዋት ወደ ሶስት ልጆች account ሰጥቼ እሷ account የላትም። አሁን ግን ገጠር ስለሆንኩ ወደ ቡታጅራ ስመለስ account አስወጣላታለሁ። በራሷ ስም ትልካላችሁ፣ ምትልኩ መርዳት የምትፈልጉ ሰዎች ካላችሁ ማለት ነው። ወደ አራት ልጆች ነው፣ ሶስት ልጆች ግን በስሜ በራሴ account አስገብተዋል። ወደ 5,000 5,300 ገደማ ገብቷል በስሜ ማለት ነው። ለእሷ የሚሰጥ ነው። ሌላ ደግሞ አንዲት ልጅ የቡታጅራ ልጅ ናት። ሳውዲ ትሁን ዱባይ አላሁ አለም ብቻ እኔ ነጻ ሰፈር ነው ይመስለኛል። አዲስ ሰፈር ነው ቤቴ፣ ሰው የለበትም፣ እስክመጣ ድረስ ገብታ ትኑርበትም ያለች ሴት አለች። አያችሁ አይደለ? እኔ እሷን ከእናንተ ጋር ከብዙ ሰዎች ጋር አስተዋወቅኳት እንጂ እኔ የሰራሁትን ሳይሆን እናንተ ያያችሁት ያጠበችው ልብስ ነው። እኔ ከእሷ ጋር ልብስ እያጠብኩ ነበረ። ሴትዮዋ እሺ ልትለኝ አልቻለችም በምንም ተአምር። 100 ብር ነው ብያችኋለሁ። ልብስ አጥባ የምትቀበለው ገንዘብ 100 ብር ነው። ገባችሁ? ሰጠው አደረክ ሰጠው አደረግኩ አይባልም። እናንተ ግን በግድ ልታናግሩኝ ነው።
ልብስ አጥባ የትም ቦታ ትጠብ የትም ቦታ 150 ብርና 100 ብር ነው የሚከፈላት። ገባችሁ? ይሄ ቡታጅራ ከተማ ላይ ለስራ ነው የሚወጡት። እንደዚህ ነው የሚሰለፉት። ልብስ ለማጠብ፣ የሰው እቃ የበሉበት እቃ ለማጠብ፣ የሀብታም ቤት ለማጽዳት ሰልፍ ነው ቡታጅራ ላይ፣ ስራ ነዋ። እሷ ስራዋ ስለሆነ ምንም አይደለም፣ ምንም አልመሰላትም። እናንተ ግን እኔም ነውና በወጣው ቪዲዮ ላይ አብዛኞቻችሁ ብትቃወሙትም ብዙ ግን የረዷት ሰዎች አሉ። ቤት ክራይ አትከፍልም በእኔ ቤት ትቀመጥ ያለች ልጅ አለች። ዋትሳፕ ላይ ድምጿን አሰማችኋለሁ በኋላ ማለት ነው። እኔ ቤት ትቀመጥ፣ እኔ ቡታጅራ አዲስ ሰፈር አካባቢ ነው ቤቴ፣ እስክመጣ ድረስ ሁሉ ነገር አልቆለታል፣ እዛ ትቀመጥ፣ በጣም አሳዝናኛለች ያለች ልጅ አለች። እስካሁን እንረዳለን ብለውም ቃል የገቡ ሰዎች አሉ፣ ያስገቡም ሰዎች አሉ። ይሄን ያክል ልብስ አሳጠብሻት ብላችሁ በጣም ተቆጣችሁ። እኔ ልብስ ባሳጥባት የተዋዋልነው 100 ብር ነው የሰጠኋት፣ ግን ሶስት ሰጠው አይባልም፣ 300 ብር የሰጠኋት። እንደገና የ2 ወር የቤት ኪራይ ተከፍሎላታል። በዛ ላይ ደግሞ ወደ አዲስ ሰፈር ቤት እኔ ቤት አለ ትግባ ያለች ልጅ አለች ከሳውዲ አረቢያ፣ ወደ 5,000 ብር ተሰብስቦላታል። ይሄን ያክል የሚያስቆጣ ቪዲዮ ነው ብዬ አላስብም። እናንተ ግን በጣም ተቆጣችሁ። ምክንያቱም እኔ ጥሩ ስራ የሰራው ነበር የመሰለኝ አብዛኞቻችሁ፣ እንዲሁም እያየው ነበረ። ቀጥታ ሁላ ደውላችሁ ለምን ልብስ አሳጠብሻት ያላችሁ ሰዎች አላችሁ። እኔ ከእሷ ጋር እያጠብኩ ነው። እናንተን እሷን ያሳየዋችሁ ሰው እንዲያያት እንጂ እኔ ከእሷ ጋር እያጠብኩ ነው ልብስ። እንደዛ ስራ አይደለ እንዴ? ስራ አይናቅም። እሷ የወጣችሁ ለስራ ነው። ገባችሁ አይደለ? ስራ አይናቅም። እና ይሄን ይመስል ነበረ። ሌላ ደግሞ ዛሬ የመኪና አደጋ ተፈጥሮ ነበረ። የመኪና አደጋ የት ነው ያላችሁኝ ሰዎች አላችሁ። ይሄ መኪና አደጋ የተፈጠረው በደቡብ ክልል በጉራጌ ዞን በመስቃን ወረዳ ኢሌ ቀበሌ ተብላ በምትጠራ ቦታ ነው። ያው ቅድም ያሳይ live ገብቼ ነበረ፣ እምቢ አለኝ። ቪዲዮም አለ በነገራችን ላይ። ያው በዚህ ቦታ ነው እንትኑ የመኪና አደጋ የተፈጠረው። ሲኖ ትራክ ነው ሲያሽከረክር በገደል ውስጥ ነው የገባው። እኛ ሰፈር አካባቢ ነው፣ አስፓልት ዳር ነው የወደቀው። እንጨት ጭኖ ነበረ፣ ጥሬ እንጨት ዋንዛ መሰለኝ፣ የእንጨት ቤቶች ልከውት ይመስለኛል። ጭኖ ከነምናምኑ ነው ገደል ውስጥ የገባው። መስታወቱ መኪናው ተጎዳ እንጂ ሰው አልሞተም። የሞተ ሰው የለም። ተቆስለዋል እንጂ አልሞቱም፣ ግን ቆስለዋል ተባለ። እና ይሄን ይመስል ነበረ ውድ ጓደኞቼ። አሁን ያለሁት ገጠር ነው። ልብስ እያጠብኩ ገጠር ነው ያለሁት። እሱ እስኪ ማን ይመስላችኋል? ገምቱ እስኪ ገምቱ። ባሌ ነው፣ ወንድሜ ነው፣ ምኔ ነው? ገምቱ። ያው ብዙ ጊዜ ወንድ ልጅ ስታዩ ባል ነው የምትሉት አይደል? እናንተ ገምቱ እስኪ ምኗ ነው ብላችሁ ታስባላችሁ? ገምቱ። ይሄን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ካጠፋው ይሄን ቪዲዮ ስህተት ሆኖ ከታያችሁ ትልቅ ይቅርታ ጠይቃለሁ። ትልቅ ይቅርታ። እኔ እንደዚህ አይነት ስቆጣላችሁ የሚያስቆጣ ቪዲዮ እኔ በእኔ ቤት እሷን የረዳው ነበር የመሰለኝ፣ እሷን የደገፍኩ ነበር የመሰለኝ። እናንተ ግን በጣም ተቆጣችሁ። ለምን እንደተቆጣችሁ አላውቅም። ቪዲዮ ጨርሳችሁት ቪዲዮ ሳታዩ የመጀመሪያ እንትኑን ብቻ ወይ 20 ሰከንድ ወይ 30 ሰከንድ አይታችሁ ነው comment የምትጽፉት፣ ወይ ርዕስ አይታችሁ ነው comment የምትጽፉት። ከቻላችሁ ቪዲዮ ለመጨረስ ሞክሩ። ካልቻላችሁ ግን ዝምታ ወርቅ ነው። እኔ ይሄን አክል በእናቴ ላይ የሚጨክን አንጀት የለኝም።